ሰላምና ጤና በያላችሁበት ይሁን። የተወደዳችሁና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? በሰዓት መሰማትና መደመጥ ያለባቸውን ሁለት አጫጭር መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። መረጃውም ለሌሎች ይዳረስ ዘንድ ቻናሉን subscribe፣ ቪዲዮን like በማድረግ አጋርነታችሁ እንድትገልጹ በአክብሮት ጋብዛለሁ። አሁን በቀጥታ ወደ መረጃው አለፍኩ። አብራችሁን ቆዩም። ከባህር ዳር አንድ ሻምበል የአድማ ብተና አባላት ከነሙሉ ትጥቃቸው የጣናው መብረቅ ብርጌድን መቀላቀላቸው ተሰምቷል። ይህ በእንዲህ እንዳለ ትናንት ሌሊት ባህር ዳር ከተማ ውስጥ በተሰራ ልዩ ኦፕሬሽን ሶስት ስናይፐር፣ ሁለት ብሬንና የነፍስ ወከፍ መሳሪያዎች ከበርካታ ተተኳሽ ጋር በመያዝ በጣናው መብረቅ ብርጌድ አባላት መሪነት በጀግንነት ወጥተው ህዝባዊ ህልውና ተጋድሎ ተቀላቅለዋል ተብሏል። ከዚሁ ጋር በተያያዘም በባህር ዳር ከተማ በባንዳዎች ላይ የተጀመረው ዘመቻ የቀጠለ ሲሆን ከፍተኛ ውጥረት ውስጥ ትገኛለች። አድማ ብተና ካምፖች አካባቢም ከፍተኛ መነቃቃት የተፈጠረ ሲሆን ክዳት ጋር በተያያዘም ትጥቃቸው ሊጠረነፍ ይችላል እየተባለ ይገኛል። ከአላማጣና የራያ ወረዳዎች የተፈናቀሉ ሰዎች ቁጥር 50 ሺህ መድረሱን ተመድ አስታወቀ። ግጭት ከተነሳባቸው የአላማጣ ከተማ፣ ዛንታና ፍላ የራያ ወረዳዎች የተፈናቀሉ ሰዎች ቁጥር 50 ሺህ መድረሱን የተባበሩ መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት አስታወቀ። ተፈናቃዮቹ የተጠለሉባቸው የዞን ባለስልጣናት ዋቢ አድርጎ ጽሕፈት ቤቱ ሰኞ ሚያዝያ 14 ቀን 2016 ዓ.ም ባወጣው ሪፖርት መሰረት ከተፈናቃዮቹ መካከልም 42 ሺህ የሚሆኑት በሰሜን ወሎ በምትገኘው ቆቦ ከተማ እንዲሁም 8300 የሚሆኑት ደግሞ በሰቆጣና ዋግ ህምራ ዞኖች ተጠልለዋል ብሏል። አብዛኛዎቹ ሴቶችና ህጻናት፣ ታዳጊዎችና አረጋውያን ያሉበት ተፈናቃዮች በማህበረሰቡ ባሉ ቤቶች ለመጠለል እየሞከሩ እንደሆነ ገልጾ ሌሎች ደግሞ ከቆቦ ከተማ 3 ኪሎ ሜትር ርቀት በሚገኙ ጋራ ሌንጫ በተሰኘው ኢንዱስትሪ መንደር ክፍት ቦታ ላይ ተጠልለው ይገኛሉ ብሏል። በዚህ ስፍራም የተጠለሉ ተፈናቃዮች በአስቸጋሪ ሁኔታ ለበልግ ዝናብ መጋለጣቸውን የጠቀሰው የመንግስታቱ ድርጅት መግለጫ የተወሰኑትን ተፈናቃዮች ወደ ሌላ ስፍራ ለማዛወር እየተሞከረ እንደሆነ መሬት ላይ ያሉ አጋሮችን ዋቢ አድርጎ ጠቅሷል። የፌዴራል ኃይሎች ጣልቃ መግባታቸውን ተከትሎ ካላማጣ፣ ወልዲያና ቆቦ ከተሞች አካባቢ ከትናንት ሚያዝያ 14 2016 ዓ.ም ጀምሮ የጸጥታው ሁኔታ የተረጋጋ መሆኑን ገልጸዋል። ካላማጣ ወደ ቆቦ የሚወስደው እንዲሁም ካላማጣ ወደ ማይጨው የሚወስዱ መንገዶች ለትራንስፖርት ክፍት መሆናቸው እንዲሁም ባንክን የመሳሰሉ ህዝባዊ አገልግሎቶች እንደገና ስራ መጀመራቸው ተጠቁሟል። በትግራይ ክልል የተቀሰቀሰውን ጦርነት ተከትሎ ወደ አማራ ክልል እንዲጠቃለሉ በተደረጉ የአላማጣ ከተማና ራያ ወረዳዎችና እንደ አዲስ የተቀሰቀሰው ግጭት ተከትሎ በአዲስ አበባ መቀመጫውን ያደረጉ የካናዳ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ጃፓን፣ ዩናይትድ ኪንግደም፣ የአሜሪካ ኤምባሲዎች ውጥረቱ እንዲረግብ ጥሪ አቅርበዋል። ኤምባሲዎቹ ሁሉም አካላት ትጥቅ በመፍታት ወደ መልሰው ማህበረሰብ ጋር ለማዋሃድ እንዲሁም የተፈናቀሉ ዜጎች ወደ መኖሪያ ቤታቸው ለመመለስ የሚደረጉ ጥረቶች ላይ በአጽንኦት ተሰጥቶ እንዲሰራ አሳስበዋል። ኤምባሲዎቹ ውጥረቱ እንዲረግብና ለሰላማዊ ዜጎች ጥበቃ እንዲደረግ ባደረጉበት በዚህ መግለጫ በአካባቢው የሚስተዋሉ ውስብስብ የፖለቲካና የጸጥታ ችግሮችን ለመፍታትና የኢትዮጵያን ዘላቂ ሰላም ለማረጋገጥ ባለድርሻ አካላት ያካተተ ሁሉን አቀፍ ንግግር ብቸኛው መንገድ ነው ብለዋል። ባለፉት ሳምንታት የራያ አላማጣ አካባቢዎች እንደ አዲስ ግጭት መቀስቀሱን ተከትሎ የተለያዩ አወዛጋቢ ሪፖርቶች ወጥተዋል። ጦርነቱን ተከትሎ በአማራ ክልል ስር የተጠቃለሉት የአካባቢዎች አስተዳደራዊ መዋቅሮች ሙሉ በሙሉ መፍረሳቸው የተነገረ ሲሆን የአላማጣ ከተማ መከላከያ ሰራዊትና በፌዴራል ፖሊስ ቁጥጥር ስር ከሚያዝያ 7 2016 ዓ.ም ጀምሮ መሆኑን የከተማዋ ከንቲባ ተናግረው ነበር። ምክትል ጠቅላይ ሚኒስትር ማዕረግ ዲሞክራሲ ግንባታ ማስተባበሪያና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራ ግጭቱን ተከትሎ በሰጡት አስተያየት ይገባኛል ጥያቄዎች የሚነሳባቸው አካባቢዎች በተመለከተ በሕግና በሰላማዊ መንገድ ለመፍታት ከስምምነት ላይ የተደረሰበት በመሆኑ ለመርህ ተገዥ መሆን ያስፈልጋል ብሏል። የይገባኛል ጥያቄ የሚነሳባቸው አካባቢ ሰላማዊ፣ ህጋዊና ህዝብ ወገንተኝነት ባረጋገጠ አኳኋን መፍትሄ የሚገኝበት ሁኔታን ለመፍጠር ውይይቶች ተደርገዋል፣ ስምምነት ላይም ተደርሷል። በዚህም መንገድ የፌዴራል መንግስት ለመፈጸም በተለያዩ ዝግጅቶች ላይ ስራዎች እየሰራ ነው ሲሉ አቶ አደም ፋራ ብልጽግና ማህበራዊ ሚዲያ ላይ በቀረበው መግለጫ ተናግረዋል። ከዚህ ውጭ የሚደረጉ ግጭቶችም ሆነ ትንኮሳዎች ተቀባይነት የላቸውም ያሉት አቶ አደም ሁሉን አካላት ለፕሪቶሪያው ስምምነት ተገዢ መሆን እንዳለባቸው ገልጸው በስምምነቱ መሰረትም ህዝብን ስልጣን ባለቤትነት ባረጋገጠ መልኩ ተፈጻሚ ይሆናል ብለዋል። የፕሪቶሪያውን ስምምነት ተከትሎ ተግባራዊ ካልሆኑ ጉዳዮች አንዱ ተፈናቃዮች ወደ ቀያቸው መመለስ ጉዳይ እንደሆነም የትግራይ ጊዜያዊ አስተዳደር ምክትል ርዕሰ መስተዳደር ጄኔራል ታደሰ ወረደ ከሰሞኑ ተናግረው ነበር። በቅርቡ በአፍሪካ ህብረት አማካኝነት የተደረገው ውይይትም ከፌዴራል መንግስት ጋር መግባባት ላይ እንደተደረሰም ገልጸዋል። መግባባት ላይ ተደርሶባቸዋል ካሏቸው ጉዳዮች መካከልም ተፈናቃዮችን ለመመለስ በዋነኝነት በደቡብና ምዕራብ ትግራይ የተቋቋመው ህገ ወጥ አስተዳደሮችን ማፍረስ፣ የተደራጁ ታጣቂዎች ቡድኖችን መበተንና ሌሎች ጉዳዮች ተፈጻሚ እንደሚሆኑም ጠቅሰዋል። ከሰሞኑ በተነሳው ግጭት በአማራ ብሔራዊ ክልላዊ መንግስት የህወሓት ፕሪቶሪያን ስምምነት ሙሉ በሙሉ በመጣስ አራተኛ ዙር ወረራ በህዝብ ላይ ፈጽሟል ሲል ከሷል። የክልሉ መንግስት ግጭቱን ተከትሎ ባወጣው መግለጫ ከትናንት ታሪካዊ ስህተቱ መማር የተሳነው ህወሓት የፕሪቶሪያን ስምምነት ሙሉ በሙሉ በመጣስ ለአራተኛ ዙር ህዝባችን ላይ ወረራ ፈጽሟል ብሏል። ክልሉ ይህን ያለው ካለፈው ሳምንት ማብቂያ ጀምሮ ባላማጣና ራያ አካባቢዎች ለቀናት የዘለቀ የተኩስ ልውውጥ ከተካሄደ በኋላ በከተሞች አካባቢ የመከላከያና የፌዴራል ፖሊስ በዙሪያቸው ደግሞ የህወሓት ታጣቂዎች ገብተዋል የሚሉ ሪፖርቶች መውጣታቸውን ተከትሎ ነው። የክልሉ መንግስት ህወሓት ወረራ ፈጸመባቸው የራያ አላማጣና ራያ ባላ፣ አፍላ፣ ኮረምና ዛንታ መሆናቸውን በመግለጽ የክልሉ ህዝብ፣ የፌዴራል መንግስትና የዓለም አቀፍ ህብረተሰብ ድርጊቱን እንዲያስቆሙ ጥሪ አቅርቧል። የአማራና ትግራይ ክልሎች የይገባኛል ጥያቄ የሚነሱባቸው አካባቢዎች ያሉ አስተዳደራዊ የፌዴራላዊ መንግስት እንዲፈርሱ እንደሚያደርግም የመከላከያ ሚኒስትር ዶክተር አብርሃም ከዚህ ቀደም መግለጻቸው ይታወሳል። ሚኒስተሩ ባለፈው ዓመት አሸንዳ በዓልን ምክንያት በማድረግ በይፋዊ የፌስቡክ ገጹ ላይ በትግርኛ ባሰፈሩት ሰፋ ያለ እንኳን አደረሳችሁ መልእክት በአካባቢዎች ቀደም ሲል የተፈጠረውን ሁኔታ በመጠቀም የተቋቋሙ አስተዳደሮች እንዲፈርሱ እንደሚደረግና በአካባቢዎቹም ከፌዴራል የጸጥታ ኃይሎች ውጭ የታጠቀ ኃይል እንዳይኖር እንደሚደረግ አስፍረው ነበረ። ክቡራትና ክቡራን የቻናል ቤተሰቦች፣ ለሰዓቱ ያስኩላችሁ አጭር መረጃ ይህን ይመስል ነበር። ከቆይታ በኋላ በሌላ መረጃ እስከምንገናኝ መልካም ጊዜ ይሁንላችሁ።